እኔ በራሴ አሳዝኖኛል በጣም። የተፈጠረው ታሪክ እንደዚህ መሆን አለበት ብዬ አላሰበም። እናት ልጅነትን ልጇን ከገንዘብ፣ ከዝና፣ ካሉ ነባራዊ ሁኔታ አስቀድማ ማስበለጥ፣ መውደድ፣ ማፍቀር ውዴታ ሳይሆን ግዴታ ነው ብዬ አስባለሁ። Already ግን ጊዜው እየተበላሸ ስለሆነ ሰዎች ልጆቻቸውን ሁሉ ከዝናና ከገንዘብ ኋላ እያደረጉ ያሉበት ሁኔታ ላይ ነው ያለው። በነገራችን ላይ በጣም ያሳዘነኝ ታሪክ ይሄኛው ነው እና ብሩክና ሚካኤል ሁለቱ ተማሪዎች ናቸው። ብሩክ አብርሃም፣ ያኛዎቹ ደግሞ ቴድና ብሩክ ይባላሉ። YouTuber ኦች ናቸው። Already እነኚህ ሰዎች ይታወቃሉ። እናት ተብዬዋ ከ17 ዓመታት በኋላ ልጃቸውን እንደምትፈልግ፣ ልጆቼ ናቸው ቴዲና ብሩክ የሚባሉ YouTuber ኦችን ልጆቼ ናቸው በማለት ብዙ ሚዲያ ላይ ለሁሉም ሰው ግልጽ የሆነ ታሪክ ነበር። ከብዙ ጊዜ በኋላ ያኛዎቹ እናታቸው እንዳልሆነች በብዙ ማስረጃ ካረጋገጡ በኋላ ታሪኩ አየር ላይ ያለ ትላንትና በሚዲያ ላይ የቀረበውን አይታችኋል ሁላችሁም በእዮሃ ሚዲያ። ምንድነው የተከሰተው? እነኚህ ልጆች እናታችን ነች በሚለው ያላቸውን ማስረጃ በጣም ዲሲፕሊን በሆነ በጣም ደስ የሚል የኢትዮጵያ ወጣት ባህሪ ነው ያለባቸውና በጣም ነው የወደድኳቸው። ዲሲፕሊን ናቸው። ንግግራቸው ላይ የሚማርክ ነበር። ከዚያ ያላቸውን ታሪክ ነገሩ። ያደጉበትን ሁኔታ፣ የመጡበትን ሁኔታ፣ ሁሉንም ነገር ካስረዱ በኋላ እኔ ግን ትንሽ ያሳዘነኝ እንደሆነ ታውቃላችሁ፣ እናት ልጆችን እፈልጋለሁ በሚል ነበረ ስትቀርብ የነበረችው። ከዛ በኋላ ግን እነኚህ ልጆች በማስረጃ ሁሉንም ነገር አቅርቦ እናታችን እሷ ነች ከ17 ዓመት በኋላ አሰባችሁ፣ ከ17 ዓመታት በኋላ የምንፈልጋትን እናታችንን አግኝተናል ብሎ ሲቀርቡ ግን ካሉበት ነባራዊ ሁኔታ ተነስቷ ልጆቼ አይደለም የማለት ያክል ነበረ ignore ስታደርግ የነበረው። አስቡ፣ ልጅ እናትነትን ማጣት ትልቅ ህመም ነው። በነገራችን ላይ አንድ ሰው የእናትን ፍቅር የአባትን ፍቅር አድርጎ ለምዶ ማደግ አለበት፣ ተለማምዶ ማደግ አለበት። ያን ለልጁ ለሚቀጥለው ትውልድ share ማድረግ ያለበት እሱን ነው። ይህን ሁሉ አላገኙም እነኚህ ልጆች፣ በአያታቸው ቤትና በዘመዶቻቸው ቤት ነው ያደጉት። ነገር አሁን በዚህ ሰዓት ላይ ራሳቸውን ችለው already የበቁ ናቸው። አንዱ 23፣ አንዱም እንደዛ የተጠጋ ልጅ ነበረ። አንዱ በኢትዮጵያ አየር መንገድ ውስጥ aircraft maintenance technician እየተማረ ያለው ሁለተኛ ተማሪ ነው። አንዱ ደግሞ በአዳማ ሶስተኛ ዓመት ዩኒቨርሲቲ ተማሪ ነው። ያኛዎቹ YouTuber ኦች ናቸው። ገንዘብ አላቸው፣ ዝና አላቸው። Already ኢትዮጵያ ላይ የሚታወቁ ልጆች ናቸው፣ ቴዲና ብሩክ የሚባሉ ማለት ነውና እናትየው ያኛዎቹ የኔ ልጆች ናቸው በማለት በጣም target ታደርግ ነበር። በጣም ትኩረት ሰጥታ፣ ጉልበት ሰጥታ፣ ጊዜ ሰጥታ ልጆቼ ናቸው ስትል የነበረች እናት ያኛዎቹ እኛ ልጆችሽ አይደለንም፣ ነገር ግን ከአንቺ ጋር ቀጥተኛ ልጆች የሆኑ ልጆች አሉ በማለት እነኚህ ሰዎች ሲቀርቡ ልጆች አይደላችሁም ለማለት የምትሄድበት መንገድ እንደ ኢትዮጵያዊነት እንደ እናትነት ያለ mentality አይመስለኝም። ግን እኔ የሚመስለኝ ሰዎች ገንዘብ ካስቀደሙ፣ ማጣትን ካስቀደሙ፣ ችግርን ካስቀደሙ፣ አሉታዊ አስተሳሰብ ካስቀደሙ፣ ወዳጄ ሰው ቤተሰብን በእንዲህ አይነት ሁኔታ ሊክድ ይችላል። ገንዘብን አስበልጦ ወንድምን፣ ገንዘብን አስበልጦ ልጅን፣ ገንዘብን አስበልጦ አባትን፣ ቤተሰብን ሰው መካድ ይችላል። So ምንድነው ይህ ነገር እየሄደ እየሄደ ከዲኤንኤ ምርመራ በኋላ ማረጋገጥ አለብኝ አይነት mentality አስተሳሰብ ውስጥ እንደገባ ነው። በነገራችን ላይ ግን እናትየው ስታወራ አንድ የተረዳሁት ነገር አለ። እንደ ማርክ ሶሉሽን እኛ የምናቀርበው ምንድን ነው? የሰዎችን ችግር ከሚዲያም ሆነ ከአንዳንድ ነገሮችን ችግሮችን እናያለን። ያን ችግሮችን ለማርክ ሶሉሽን ማቅረብ ብቻ ሳይሆን እንደ መፍትሄ ያልናቸውን ሀሳቦችን እናቀርባለን። ስታወራ ግን ከእሷ መረዳት የቻልኩት ሀሳብ ምንድን ነው? አባታቸው እንደዚህ ባይሆን፣ ቤት ቢኖረን፣ አባታቸው እንደዚህ support ቢያደርገኝ ኖሮ እኔ እንደዚህ አልሆንም ነበር፣ እንደዚህ አይነት ህይወት ውስጥ አልገባም ነበር፣ ልጆቼንም ጥዬ እንደዚህ እንደዚህ አላደርግም ነበር የሚል እንትን ውስጥ ነው። ምናልባት እንደ ማርክ ሶሉሽን በእንዲህ አይነት mentality ውስጥ ኢትዮጵያ ውስጥ ብዙ ሰው ሊኖር ይችላል። ከትዳራችሁ ጋር፣ ከፍቅረኛችሁ ጋር፣ አጠገባችሁ ካለው ከትዳር አጋራችሁ ጋር ጤናማ ያልሆነ ህብረት ሊኖራችሁ ይችላል። አንድ ግን የሚጠቅም፣ ህይወታችሁን ሊለውጥ የሚችል፣ ቤታችሁን ሊያድን የሚችል ምክር አለኝ። ካላችሁት ከዛኛው ሴት ሆናችሁ ከባላችሁ ጋር ወይስ ከሚስትህ ጋር ጥሩ ግንኙነት ከሌለህ ማድረግ ያለብህ ምንድን ነው? አስቀድመህ ስለ ሚስት መልካም ነገሮችን ብቻ አእምሮክ ላይ ማሰብን ልመድ። ጠዋት ስትነሳ ከተፈጠረው ከችግር፣ ከማጣት፣ ከክፋት የተነሳ ብዙ ነገሮች ከተፈጠሩ አእምሮክ፣ አስተሳሰብክ ለዛ ትዳር ያለው ነገር እንዳይበላሽ መጀመሪያ ማድረግ ያለባችሁ ነገር አሉታዊ አስተሳሰባችሁን አውጥታችሁ አዊንታዊ አስተሳሰብ ወደ ውስጣችሁ ማስገባት መቻል አለባችሁ። እንዴት ነው ማስገባው ካላችሁ ቀላሉን ዘዴ ልንገራችሁ። ለምሳሌ ከሚስትህ እየደበረች ከመጣ፣ ባለቤትሽ ከሱ ጋር ያለው ግንኙነትሽ እየደከመ ከመጣ ማድረግ ያለባችሁ የመጀመሪያው ነገር ጠዋት ከእንቅልፍሽ እንደተነሳሽ ስለ ባለቤትሽ የምትወጂው 10 ነገሮችን መጻፍ። 10ሩን ካልቻልሽ አምስቱን መጻፍ። ጸጉሩን፣ ባህሪውን፣ የሆነ ተግባሩን የምትወጂውን ብቻ ማስፈር። አንተም ጠዋት ተነስተህ ጓደኞች ጋር ስትሄድ፣ somebody ጋር ስትሄድ ስለ ባለቤት፣ ስለ ፍቅረኛ የሆነ negative negative የምታወራው ነገር መተው የምትችለው፣ አስተሳሰብን ማስተካከል የምትችለው ምን በማድረግ ነው? እነኝን የማሰብ ሂደቶችን በማድረግ ነው። ትቀመጣለህ፣ ወረቀት ትይዛለህ፣ በእጅ ትይዛለህ። መልካም ነገሮችን ብቻ ማስፈር፣ አምስት 10 ስለ ባለቤት መልካም፣ ስለ ፍቅረኛ መልካም የምትላቸው ነገሮችን ማስፈር። እነኚህ ነገሮችን ደጋግመህ 21 ቀን ታረጋታለህ። 21 ቀን ስለ ባለቤትሽ መልካም ነገር ትነሽና ይሄ ነገሩ ደስ ይለኛል፣ እንደዚህ ሲያደርግ ደስ ይለኛል፣ ይህን ነገር ይወድለታለሁ ብለሽ ደጋግመሽ ስትጽፊ ሐሳብ ወደ ስሜት ይቀየራል። ስሜት ምንድነው? ባሰብሽው ቁጥር፣ በጻፍሽው ቁጥር ስሜትሽን እየገዛ ይሄዳል። ስሜትን እየገዛ ይሄዳል። ያ ስሜት ደግሞ ድርጊትን እያደረገ ይሄዳል። በዛ በምትወጂው ነገር mind ሽ፣ እይታሽ የሚሆነው የት ነው? ወደ አሰብሽውና ወደ ስሜትሽ ወዳለበት፣ ጉልበትሽ ወዳለ፣ ሐሳብሽ ወዳለ፣ ጉልበትሽ ወደዛ ይሆናል። ተግባርሽ ወደዛ ይሆናል ማለት ነውና ተግባሩ ወደዛ ከሆነ ደግሞ ውጤቱም immediately ይቀየራል። ከዚህ ጋር የተገናኘ አንድ በጣም የማስታውሰው ታሪክ አለ። አንድ ሰው ሁልጊዜ ሲመጣ ለጓደኞቹ ስለ ባለቤቱ ክፋት ያወራል። ባለቤቱን እንዴት እንደሚጠላ፣ ባለቤቱ እንዴት እንደማትመቸው፣ ስለ ባለቤቱ አስቸጋሪ ባህሪ daily ለጓደኞቹ ያወራል። ከጓደኞቹ ጋር ንግግር በሚያደርግበት ወቅት ራሱ ንግግሮች ሲያልቁ immediately የሚጀምረው ስለ ባለቤቱ ክፋት ማውራትን ይጀምራል ማለት ነው። ከዛ ከመሃላቸው አንደኛው ጓደኛ ምን ይላል? ግን ለምንድን ነው ይህን ያክል ልታማርር የቻልከው? ስለ ባለቤት ሁልጊዜ ለምንድን ነው ክፋት፣ ተንኮል ምታወራው? አልቻልኩም፣ ምን ላድርግ? ውስጤ ላይ እየተሰማኝ ያለው ስሜት እሱ ነው። ታዲያ ይህን ስሜት መቀየር ትችላለህ? መቀየር ትፈልጋለህ? ብሎ ሲጠይቅ በሚገባ ብቀይረው ደስ ይለኛል፣ ስለ እሷ ያለው አመለካከት ብቀይረው ደስ ይለኛል። ሁልጊዜ ስለ እሷ አሉታዊ ነገሮችን ስለማስብ በትዳሬ ደስተኛ አይደለሁም፣ ወደ ቤቴ ስመጣ ደስተኛ አይደለሁም፣ መፍታቱን ላፈልጋለሁ ብሎ ያወራል። ከዛም የተነሳ ጓደኛው ምን ያደርጋል? እንግዲያውስ አንድ ምክር ልንገርህ። አብዛኛው ሰው እየተጠቀመ ያለው አሉታዊ ሐሳብ፣ አሉታዊ negative የሆኑ ሐሳቦችን መቀየር የሚቻለው positive የሆኑ ሐሳቦችን በማሰብ ብቻ ነው። እንዴት ነው ይህን positive የሆኑ ሐሳቦችን በማሰብ መቀየር የሚቻለው? ጠዋት ተነስተህ ለ21 ቀን paradigm shift ማድረግ መቻል አለባችሁ። የምታስቡትን መልካም፣ ስለዛ ሰው መልካም ነገር ትጽፋላችሁ። ያን በጻፋችሁ ቁጥር ስሜታችሁ ይቀየራል። ስሜታችሁ ሲቀየር ተግባራችሁ ይቀየራል። ተግባራችሁ ደግሞ ውጤትን ይወልዳል። ህይወታችሁ ያን ጊዜ ይቀየራል። በነገራችሁ ላይ ያኛው ሰውዬው አይደለም የተቀየረው፣ እናንተ ስትቀየሩ ቤቱ የተቀየረ ይመስላል። እውነትም ችግሩ እናንተ ጋር ካለ እናንተ በተቀየራችሁ ቁጥር ቤታችሁ ይቀየራል፣ አካባቢያችሁ ይቀየራል፣ somebody አጠቃላይ ያለው ሁኔታው ይቀየራል ማለት ነው። ስለዚህ ምስጢሩ ምንድን ነው? የሆነ ነገር ከሰዎች expect አታድርጉ። መጀመሪያ ራሳችሁ ተቀየሩ። ራሳችሁን ስትቀየሩ ነገሮች የማይቀየሩበት ነገር የለም። ወደ ዋናው ሀሳብ ስመለስ ይህን ልል የፈለግኩት ምንድን ነው፣ እሱ እንደዚህ ቢሆን እንደዚህ አላደርግም ነበር ብላ እያወራች ስለነበር ምናልባት እኛ ብንቀየር ነገሮች ይቀየሩ ይሆናል። ትዳርን ከማፍረስ በኋላ፣ ልጆችን ከመጣል በኋላ እንደዚህ አይነት ነገሮች ከሚወሩ አስቀድማችሁ ባካችሁ ራሳችሁን ቀይሩ። ምናልባት እዛ ነገር ውስጥ ያለው መርዘኛው toxic የሆነ mindset ያለ ሰው እኛ ልንሆን ስለምንችል ቀይሩ። አጠገባችሁ ላይ ስላለው ሰው የምታስቡትን መልካም መልካም ነገሮችን ብቻ አስቡ። ስለ መልካም ስታስቡ ስሜታችሁ፣ ተግባራችሁ፣ everything መልካም ይሆናል። ስጨርስ ምንድን ነው የሚለው? ልጅነት ከገንዘብ ይበልጣል። ልጅነት ከዝና ይበልጣል። እናትነት የማይገኝ ከፈጣሪ አንድ የሚሰጥ ህይወት ነው። ማሰብ ያለባችሁ ይችን ህይወት ትንሽ ጥቂት ጊዜ ነው በዚህ ምድር ላይ የምንኖረው። የምትወዱትን ሰዎች እስከ መጨረሻ ውደዱ። ልጆቻችሁን እስከ መጨረሻ መውደድ መቻል አለባችሁ። የእናትነት ፍቅር የማይገኝ ነው። እግዚአብሔር እነኝህን ልጆች መልካም ነገር እንዲያደርግላቸው ምኞቴ ነው። አመሰግናለሁ። አዲስ የሆናችሁ ይህን YouTube channel subscribe በማድረግ ጀምሩ። መልካም ቆይታ።